አንዳንድ ነገሮችን አሳያችኋለሁኝ። አንዳንድ ነገር ገዝቻለሁ ማለት ነው፣ ለቤቴ ማለት ነው። እና ስንት ስንት እንደገዛሁት እንግዲህ አሳያችኋለሁኝ። በተለይ ደግሞ ገጠር ላይ ያደጋችሁ እህቶቼ ወንድሞቼ፣ ያው ትዝታችሁን እቀሰቅስባችኋለሁ ዛሬ ማለት ነው። እና የሆነ ፕሮግራም አለብኝ። ስለዚህ ዳቦ እንጋግራለን። እንዴት እንደሆነ ሙሉውን ነገር አሳያችኋለሁ። ለምን እንደመጋገር ደግሞ በቪዲዮ መጨረሻ ሰዓት ላይ አሳውቃችኋለሁኝ። ቪዲዮን ደግሞ like በማድረግ ጀምሩ ትላችኋለሁኝ ነው ውድ ቤተሰቦቼ። ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ አንዳንድ ነገሮችን አሳያችኋለሁኝ። እንግዲህ ይህንን የምታዩትን ማለት ነውና ከዚህ በፊት እቺን ገዝቼ ነበረ። ከዛ ደግሞ ከጫፍ ላይ ተሰብራብኛለች እችኛዋ ማለት ነው። ብዙም እርባን የላቸው ወይም ደግሞ ጥንካሬ የላቸውም እና እነዚህ ደግሞ የተሻሉ ናቸው። እነዚህን ገዝቼ ያለሁኝ ዋጋቸው ደግሞ በጣም ነው የሚያስቃቸው ማለት ነው። እንዴ ሸክላ ይሄን ያክል ብር ሆነ እንዴ ትላላችሁና ከዛ ደግሞ ምጣድም ገዝቼ ያለሁኝ 4 ኪሎ ድፎ ዳቦ የሚደፋ ማለት ነውና 5 ኪሎ የሚደፋ ፈልጌ ነበር፣ አላገኘሁም። በገበያውን አስሴዋለሁኝ። ያው እንግዲህ እንደምታውቁት የምገበያየው ደግሞ ሌራ ገበያ ላይ ማለት ነውና ይሄኛውን 350 ብር ነው የተገዛው፣ እቺኛዋ ማለት ነው። እቺ ሶስቱ ጉልቻው ማለት ነው። በፊት ግን 100 200 ምናምን ነበር። አሁን በጣም ተወደዋል እላችኋለሁኝ። ያው እንግዲህ ክረምት ላይ ነው ትንሽ የሚረክሰው ማለት ነው። ምክንያቱም አፈሩ ምንም ጭቃውን በደንብ አድርጎ ስለሚገኝ አሁን ደግሞ ያው ብዙም አይገኝም ማለት ነው። እና እነዚህን ገዛዛሁኝ እንግዲህ እንደኔ እውነት እኔ ብር ሲኖረኝ የቤት የሌለኝን ነገር ነው የጎደለኝን ነገር ነው ምገዛው እንጂ የሆነ ልብስ ነገር የሆነ ነገር አልገዛም ለራሴ። ይሄ ነገር ሁላችሁም ጋር ነው ያላችሁት ወይስ እኔ ጋር ብቻ ነው? እስኪ ባለትዳሮች ሆናችሁ ለቤታችሁ ሆናችሁ ካላችሁ እስኪ comment ላይ ጻፉልኝ ማለት ነው እግዚአብሔርን። እና አሁን ደግሞ ዳቦ ልንደፋ ነው እንግዲህ አብረን እንደፋለን። መጀመሪያ እንግዲህ ይሄንን ቅጠላ ቅጠል ምናምን ነገር ከሆነ ቦታ ላይ ሄጄ ብታዩ መንገድ ላይ አስሼ ይዤ መጣሁ ማለት ነው። ሩቅ ቦታ ነው። ምክንያቱም ያው እንደምታውቁት ኤሌክትሪክ ገና ነኝ ማለት ነው። እና ስለዚህ ያው ግዴታ እነዚህ ነገሮች ያስፈልጋሉ ማለት ነው። ከዛ ደግሞ እንደምታዩት እንዲህ አድርጌ ሶስቱን ጉልቻዎቼን ጓልትኩኝ ነው ጎልትኩኝ ማለት ነው። እና ከዛ ላይ ላይ ደግሞ እችን ታስቀምጣላችሁ ምክንያቱም እንዳይሰበርባችሁ ማለት ነው። ይሄን ምጣዱ ደግሞ አይሆንም ትንሽ ነው ማለት ነው። እና ከጎረቤት አመጣለሁ ብዬ ጎረቤት ሄጄ ከጎረቤት አመጣሁኝ። ከዛ እንደገና ደግሞ አሁን ውጭ ላይ እናያለን ማለት ነው። ምክንያቱም ቶሎ እንዲደርስልኝ ብዬ ዳቦውን ውጭ ላይ ነው ያደረኩት ማለት ነው። ሊጡን ማለት ነው። ዳቦውን ስላችሁ ሊጡን ፀሐይ ስለሆነ ቶሎ እንዲደርስልኝ ማለት ነው። እና በጣም ደስ የሚል ነገር ነው ማለት ነው። እግዚአብሔርን በእናታችሁ ግን ሁላችሁም ነው ብር ስታገኙ የሆነ ነገር ስታገኙ መንገድ ላይ የሆነ እቃ ሲሸጥ ካያችሁ እንደኔ ነው የምትገዙት ወይስ እንዴት ናችሁ? በእናታችሁ እስኪ ንገሩኝ። እኔማ የሆነ ነገር ሆኛለሁ። በቃ የቤት የጎደለኝን ነገር ነው ሄጄ ቶሎ ብዬ የምገዛው ማለት ነው። እና ልብስ የሆነ ነገር ለራሴ ወደ ራሴ አላይም፣ ቤቴ ብቻ ቤቴ ውስጥ ብቻ ሙሉ እንዲሆንልኝ ነው የምፈልገው። እና እንዲህ አይነት ነገር እስኪ ሁላችሁም ጋር ነው ያለው እና መልስ መልሱልኝ በእግዚአብሔር። በተለይ ባለ ትዳር የሆናችሁ ወይም ደግሞ እናቶቻችሁ ጋር የተማራችሁት ነገር ካለ comment ላይ አስቀምጡልኝ በእግዚአብሔር ማለት ነው። እና እንግዲህ እንደምታዩት ውጭ ላይ አይተን ነበረ። አሁን እንግዲህ እሼት ደርሰዋል ማለት ነው። እግዚአብሔርን በጣም ነው ደስ የሚለው ማለት ነው። እና እኔ ከትምህርት ቤት መልስ ማለት ነው እዚህ ጋር በቃ እዚህ ጋር ቆሜ ትንሽ በልቼ ከዛ በኋላ ነው የምገባውና በጣም ነው ደስ የሚለው እግዚአብሔርን። እኔ እዚህ ጋር እችኛዋ ጋር ያለችዋ ዝም ብዬ በትንሽ ነው ብቻ የዘራኋት የነበረው። እኔ እንደዚህ ትጠቅመኛለች ብዬ ራሱ አላሰብኩም። ምክንያቱም ብዙ ጊዜ ጠቅማኛለች ማለት ነው። ብዙ ጊዜ ከቆጮ ጋር ራሱ እራትም ይሆናል ምሳም ይሆናል ማለት ነው። እና በጣም ነው የጠቀመችኝ። የሰራችሁት ነገር ደግሞ ፍሬውን ስታዩ ውጤታማ ስትሆኑ ደስ ይላልና እግዚአብሔር ይመስገን። እንግዲህ እኔ በጣም ደስ ብሎኛልና እሼት እንብላ ብያለሁኝ። እንግዲህ እሼት የናፈቃችሁ እሼት እንብላ ብያለሁ። ይኸው እንግዲህ አያያዙ ራሱ እዩት እንግዲህ ምን ያክል እንደያዘ ማለት ነው። የራሱ ከስርስሩ ራሱ ወስጄበታለሁ፣ ግን እንዲሁ ድቅ ብሎ ራሱ በጣም ነው እንትን የሚለው የያዘው ማለት ነው። እንግዲህ እንደምታዩት እዚህ ጋር ቪዲዮ ለማድረግ እንግዲህ ትንሽ ካሜራ ማኔ ከቤት ወጥታለችና ስለዚህ አልተመቻትም። እንደምታዩት እንግዲህ ራሴው በራሴ እንትን ብዬ ዳቦን እዚህ ውስጥ አድርጌያለሁኝ ሊጡን ማለት ነው። ከዛ ደግሞ ይሄኛው ያመጣሁት እንግዲህ በጉራጌኛ ጫፋ ይባላል ወይም ደግሞ ክሊፍቶ ይባላል። ወይም ደግሞ ያው ይሄ የዛፉ እንትኑ ማለት ነው፣ ጫፍ ጫፉ ማለት ነው። እና እንግዲህ እቺን ከላይ እናደርጋለን አንድ ሶስት አራት እንጨት ምናምን ደግሞ እንጨምርበታለን። ምክንያቱም እንዲያነድልን እና በደንብ እንትን እንዲልልን።
እኔ ግን ትንሽ ተሳስቻለሁኝ። ከስር ትንሽዬ እሳት ነክቶብኛል። ትንሽ ማለት ነው፣ ብዙም ባይባልም ትንሽ ግን በጣም ምርጥ በቃ እኔ እግዚአብሔር እነዚህ ቤት ገብቼ ማለት ነው እና በተለይ እዚህኛው ሌራ ቤታችን ገብቼ ብዙን ጋግሬ አላቅም እንደዚህ አይነት ማለት ነው። እና እንደዚህም ደግሞ እንትን ብዬ አላቅም። ዝም ብሎ ትንሽ ትንሽ ነገር ነው እንጂ እንደዚህ ጋግሬ አላቅም። እና በቃ በቤቴ እንደዚህ ጋግሬ በጣም ነው ደስ ያለኝ ማለት ነው ከምነግራችሁ በላይና በቃ እንግዲህ ምን ልበላችሁ፣ የሆነ ውስጣችሁ ደስተኛ ትሆናላችሁ። በተለይ ደግሞ ያሰባችሁት ነገር ሲሳካላችሁ በራሳችሁ ቦታ በራሳችሁ ቤት ሆናችሁ ስታደርጉት በጣም የተለየ feeling ነው የሚሰጣችሁና የውጩን ደግሞ ገዝታችሁ ከማምጣት የቤታችሁ ውስጥ ማለት ነውና በራሳችሁ በእጃችሁ የሰራችሁት ነገር ደግሞ በረካ ራሱ አለው። ሌላ ቦታ ይዛችሁ ብትሄዱ ራሱ ተቆርሶ ራሱ አያልቅም ማለት ነውና ከገበያ ያመጣችሁት ግን ሁለት ሶስት ከተቆረሰ በኋላ ይሄዳል፣ ብን ነው በቃ። ምክንያቱም የሆነ እንትን ነገር ነው ማለት ነው። ቤቱ ግን በጣም በረከት አለው። ዳቦ ስትጋግሩ የሆነ ቦታ ላይ ስትሄዱ ከቤታችሁ ብትጋግሩ ደግሞ አሪፍ ነው። ከገበያ ሳይሆን ከቤታችሁ። ከገበያ ስትገዙ ደግሞ ዝም ብሎ ነገር ነው ማለት ነው። ዝም ብሎ የሆነ ካሜራ ምናምን ስለሚጨምሩበት ዝም ብሎ ንፍት ይላል። ግን እዛ ቦታ ላይ ስትወስዱት በጣም ያሳፍራችኋል ማለት ነው። እና በተለይ ደግሞ እንደዚህ የሚመቻችሁ ደግሞ እቤታችሁ ውስጥ መጋገር ይሻላል። ትንሽም ነገር ለምን አትሆንም? እቤት ውስጥ መጋገሩ የተሻለ ነው እላችኋለሁኝ። እና ውድ ቤተሰቦቼ እኔ ያየሁት ልዩነት ስላለ ነው ማለት ነው። ገበያም ላይ ገዝቼ አውቃለሁኝ። እንዲሁም ደግሞ እቤት ደግሞ ተጋግሬም ደግሞ ይኸው አይቼዋለሁ ማለት ነው። እንግዲህ እንደምታዩት ለእናንተ ቪዲዮውን እንዳይረዝምባችሁ ብዬ ቀንጨብ ቀንጨብ እያደረኩላችሁ ነው። በዚህ መልኩ ነው እንግዲህ የተጠናቀቀው ማለት ነው። ውድ ቤተሰቦቼ በጣም እጅግ ደስ የሚል ዳቦ እስኪ እዩት። እግዚአብሔርን አያምርም? እንግዲህ በወፍራሙ ነበር ያቦካሁትና በጣም ነው የወፈረው። በጣም ወደ ላይ ነው የወጣው ማለት ነው። እና ትንሽ ግን 5 ኪሎን እንትን መግዛት ነበረብኝ ማለት ነው። እቺ እንትኗን ማለት ነው ምጣዷን 5 ኪሎ ምደፋዋን ብገዛ እሱ ይሻላል። ምክንያቱም የስጡጥ አድርጎ ግን በጣም ወፍራም አድርጎ ነው የወጣው። በዛ ላይ ደግሞ ቆርሳችሁ ተራሱ አያልቅም። በቃ ምን ልበላችሁ፣ ስትበሉ ተራሱ በደንብ አድርጋችሁ እሽት አድርጋችሁ ካቦካችሁት ማለት ነው በጣም ቆንጆ ነው ማለት ነው የሚሆንላችሁ። ግን ካላቦካችሁት በደንብ አድርጋችሁ እሽት አድርጋችሁ በደረቁ ካላቦካችሁ ብዙም አይደለም። ግን በደንብ አድርጎ የተቦካው ደግሞ ምን ይሆናል መሰላችሁ? በጣም ነው የሚያምረው። ይሄ ሲቆረስ ሲበላ ራሱ አፋችሁ ውስጥ ቡን ነው የሚለው ማለት ነው። እና ልክ እንደ ዱቄት ነው እንትን የሚለው በወፍራሙ ከሆነ በደንብ አድርጋችሁ ካቦካችሁት ማለት ነው። እንደ ጥጥ ነገር አይልም ማለት ነው። እና እኔ በጣም ነው ደስ ያለኝ እላችኋለሁኝ። እና ምናልባት ድምጼ ብዙ እንትን እንዳይላቸው ማለት ነው ብዙም ከፍ አላደረኩም። ምክንያቱም ጎረቤቶቼ ባለቤቴም ተኝተዋል ማለት ነው። ስለዚህ እኔ ደግሞ ወደ ኩሽና ሄጄ ትምህርት ቤት ከመሄዴ በፊት ነው record የማደርግላችሁ። ማታ እንትን አድርጌዋለሁኝ። አሁን ደግሞ ያው ሰብስቤዋለሁ በአንድ ላይ። ዛሬ ደግሞ እንግዲህ ያው ለእናንተ መድረስ ስላለበት ምን እያደረኩ መሰላችሁ? Record እያደረኩላችሁ ነው ማለት በድምጽ እየቀረጽኩላችሁ ነው። ስለዚህ ምን ሆነሽ ነው ምናምን ነገር እንዳትሉኝ ለዛ ነው እላችኋለሁኝ። እና ውድ ቤተሰቦቼ እንደምታዩት እንግዲህ የተለያየ እንትኖቼን አዘጋጀሁኝ። ምን ቀን መሰላችሁ? ይሄኛው ህዳር 1 ቀን ማለት ነውና የተለያየ እንትን አወጣሁ። አንድ ዝክር መዘከር ፈለግኩኝ በራሴ ፍላጎት የዚህ ቤት ገብቼ ማለት ነውና ስለዚህ የወጣልኝ ደግሞ ሶስት ጊዜ እጣ የልደታ ማርያምን ወጥቶልኛል ማለት ነውና ዝክር እንድዘክር በእጣ ነበር ያወጣሁት። ሶስቱን ጊዜ የልደታ ማርያም እጣ ወጣልኝ። እኔም ደግሞ ልዘክራት ፈለግኩኝ ማለት ነውና ጥቅምት ላይ ነው ያወጣሁት ግን ይኸው እንግዲህ እግዚአብሔር የተመሰገነ ይሁን። ልደትዬ እንግዲህ በልደታ አንድ ጎረቤቶቼን ጠርቼ አንዳንድ ሰዎችን ጠርቼ ምናምን ያው እንደዚህ ቡና አፍልቼ ምን ብዬ አንድ ላይ አሳልፈናል። ያው ቪዲዮን ግን አላሳየኋችሁም፣ ምክንያቱም ያው እነሱ ቪዲዮ ላይ መግባት ስለማይፈልጉ ነው ጎረቤቶቼ ማለት ነው። እና ለዛ የሰው safety ደግሞ ግዴታ መጠበቅ አለብን ማለት ነው። ለእኛ ደስ ብሎናል ብለን ያገኘነው ሁሉ እንትን ማለት ሳይሆን የሰዎችን safety ደግሞ ግዴታ ይለናል ማለት ነው። እና ለዛ ነው ያልቀረጽኩላችሁን ያለውን ድባብ ግን ለዛ ነው እኔ እንትን ያልኩት ማለት ነው። ምንድነው ያስተካከልኩት የነበረውና በተረፈ እንግዲህ ሰላም ሁኑልኝ። ቪዲዮን ከወደዳችሁት like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ።